በደቡብ ኦሞ ዞን ለሰፋፊ እርሻ ማልሚያ መሬት ቢቀበሉም ከመሰረተ ልማት አለማሟላት ጋር ተያይዞ ወደ ስራ መግባት እንዳልቻሉ ባለሀብቶች ቅሬታቸውን ገልጸዋል። ባለሀብቶቹ ከ1000 እስከ 5000 ሄክታር መሬት ከ2001 ጀምሮ ሲወስዱ መንግስት በኦሞ ወንዝ መገንባት የጀመረውን ድልድይ በ2002 ዓ.ም ተጠናቆ ለስራቸው ምቹ እንደሚሆንልን ቃል ተገብቶልን ነበር ይላሉ። በመንግስትና በአልሚዎች መካከል የተደረሰው ስምምነትም መንግስት ለስራቸው መቀላጠፍ አስፈላጊ የሆነውን ድልድይ በ2002 ካጠናቀቀ በኋላ የ3 ዓመት የግብር እፎይታ ጊዜ ለባለ ሀብቶቹ እንዲኖራቸው የሚያስችል መሆኑን የገለጹት አልሚዎቹ ለፋና ብሮድካስቲንግ ኮርፖሬት እንደገለጹት ከመንግስት ጋር በገቡት ውል መሰረት ስራቸውን እንዲያከናውኑ ወሳኝ የሆነው ድልድይ ከተያዘለት ጊዜ በ6 ዓመት ዘግይቶ በ2008 ዓ.ም መጋቢት ወር አጋማሽ ነው የተጠናቀቀው። ቅሬታ አቅራቢዎቹ እንደሚሉት ስራቸውን ለማከናወን የሚያስችላቸው መሰረተ ልማት ዘግይቶ ባለፈው ዓመት ቢጠናቀቅም የተወሰነላቸው የ3 ዓመት የግብር እፎይታ ጊዜም ከ2008 ጀምሮ 3 ዓመታትን ከቆየ በኋላ በ2011 ማለቅ ሲገባው በዚህ ዓመት ያልቃል እንደተባሉ ነው የተናገሩት። በደቡብ ክልል ኢንቨስትመንት ቢሮ የኢንቨስትመንት ፕሮጀክት ድጋፍና ክትትል ዋና የስራ ሂደት ባለቤት አቶ ደምሰው ባቸሬ የኦሞ ወንዝ የተገነባው ድልድይ መጓተቱ በዞኑ የኢንቨስትመንት ስራዎች ላይ ከፍተኛ ተጽዕኖ እንዳለው ገልጸዋል። የሰፋፊ እርሻ አልሚዎቹን የግብር እፎይታ ጥያቄ በቢሮ ደረጃ እንዳልደረሳቸው የጠቀሱት አቶ ደምሰው ጉዳዩን ለማየት ዝግጁ ነን ብለዋል። ከኦሞ ወንዝ ድልድይ መዘግየት ጋር በተያያዘም ለስራቸው የሚያስፈልጋቸው የብድር አቅርቦት እንዳልተመቻቸላቸው ቅሬታ አቅራቢዎቹ ጠቁመዋል። የኢትዮጵያ ልማት ባንክ መሬቱን በተረከቡበት ጊዜ ድልድዩ ሲጠናቀቅ ብድር እንደሚሰጣቸው ቃል ቢገባም ድልድዩ በ2008 ዓ.ም ሲጠናቀቅ ግን ብድሩን እንዳላገኙ ባለሀብቶቹ አንስተዋል። የልማት ባንክ ኮርፖሬት ኮሚኒኬሽንና ማስታወቂያ ተጠባባቂ ዳይሬክተር አቶ ኃይሉ ምስጋናው ልማት ባንኩ ብድር ለማቅረብ ያስቀመጠውን ጊዜ ያላከበረው በጋምቤላ ክልል ካጋጠመው የመሬት መደራረብ ጋር ተያይዞ አሰራሩን ለመፈተሽ ሲባል ብድር በማቆሙ መሆኑን ተናግረዋል። ሆኖም ባንኩ አሁን አሰራሩን ፈትሾ ስላገባደደ ጉዳዩ እልባት ያገኛል ነው ያሉት አቶ ኃይሉ። ከ2000 ዓ.ም ጀምሮ በደቡብ ኦሞ ዞን ጥጥና የቅባት እህሎችን ለማምረት 77,000 ሄክታር መሬት ለሀገር ውስጥና ለውጭ ባለሀብቶች ተሰጥቷል። ይሁን እንጂ እስካሁን ወደ ምርት የገባው መሬት ከ4160 ሄክታር እንደማይበልጥ ከደቡብ ክልል የኢንቨስትመንት ቢሮ የተገኘው መረጃ ያመለክታል። ለኢንቨስትመንት ግብ አለመሳካት የመልካም አስተዳደርና የመሰረተ ልማት ግንባታዎች አለመሟላት በምክንያትነት ተጠቅሷል። አሁን በአገር አቀፍ ደረጃ በዘርፉ ላይ እየተወሰደ ያለው እርምጃ የተሻለ ውጤትን እንደሚያመጣ ይጠበቃል።